ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። አሁን የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ዮናስ ደምሴ ነኝ። በዛሬው የዜና እወጃችን የፌዴሬሽን ምክር ቤትና የህወሓት ፍጥጫን በተመለከተና የችሎት ዜናዎች እንደዚሁም ከውጭ በርካታ ዜናዎችን ይዘንላችኋል። እስከ ዜናው ፍጻሜ አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩ ድጋፍ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለተጎጂዎች 40 ሚሊዮን ብር እንዲከፋፈል ውሳኔ አሳለፈች። የአርቲስት ሀጫሉ ሁንዴሳን መገደል ተከትሎ ጽንፈኛ ቡድኖች በኦሮሚያ የሚገኙ ክርስቲያኖችን በተቀነባበረና በተጠና ሁኔታ ለይተው መጨፍጨፋቸው፣ ንብረታቸውን ማቃጠላቸውና ማሳደዳቸው ይታወቃል። በትናንትናው ዕለት ቅዱስ ፓትርያርኩ ጉዳቱን እንዲያጣራና የመልሶ ማቋቋም ስራ እንዲሰራ ከጠቅላይ ቤተ ክህነት፣ ከሀገር ሽማግሌዎች፣ ከማህበራት፣ ከወልዳ ዳንዲ አቦቲ፣ ከፍኖተ አበው ማህበር፣ ከጴጥሮሳውያንና ከሰላም ኮሚቴ ተውጣቶ ከተቋቋመው የቤተ ክርስቲያኑ አብይ ኮሚቴ ጋር ተወያይቷል። ከውይይቱ በኋላ ለጉዳተኞቹ የ40 ሚሊዮን ብር ድጋፍ እንዲደረግ ውሳኔ ማስተላለፋቸው ታውቋል። የትራምፕ ውሳኔና ያስከተለው ተቃውሞ። እንደ አውሮፓውያን አቆጣጠር በ1984 እና 1998 የአሜሪካን ሀገር የፕሬዝዳንት ተወዳዳሪ የነበሩትና ተጽዕኖ ፈጣሪው የጥቁሮች መብት ተከራካሪ ጄሲ ጃክሰን የፕሬዝዳንት ትራምፕ አስተዳደር በኢትዮጵያ ላይ የሚያደርገውን ተጽዕኖ አወገዙ። ሰው ስትሆን ሰብአዊነት ሲሰማ በብዙ ኪሎ ሜትር ርቀት ርቀህም ከግፉዓን ጋር አብረህ መሰለፍህ አይቀርም። አሜሪካ በአጨቃጫቂው የህዳሴ ግድብ ግንባታ ምክንያት ለኢትዮጵያ መስጠት አቅዳ የነበረውን ወደ 100 ሚሊዮን ዶላር የሚጠጋ የእርዳታ ገንዘብ ልትከለክል መሆኑ ተነግሯል። የጄሲ ጃክሰን የደብዳቤ መልእክት መነሻ የሆነው አሜሪካ በአጨቃጫቂው የህዳሴ ግድብ ግንባታ ምክንያት ለኢትዮጵያ ለመስጠት አቅዳ የነበረውን ወደ 100 ሚሊዮን ዶላር የሚጠጋ የእርዳታ ገንዘብ ልትከለክል መሆኑ ከተሰማ በኋላ ነው። አሜሪካ ከዚህ ውሳኔ ላይ የደረሰችው ኢትዮጵያ የህዳሴ ግድብ ግንባታን በተመለከተ ከሱዳን እና ግብጽ ጋር ከስምምነት ላይ ሳትደርስ የግድቡን ውሃ ሙሌት በማስጀመሯ መሆኑ የአሜሪካ መንግስት ምንጭ ለሬውተርስ ተናግረዋል። እስከ 100 ሚሊዮን የአሜሪካን ዶላር ቅነሳ ሊደረግ ይችላል ሲሉ የአሜሪካ የኮንግረስ አባል ለሬውተርስ ተናግረዋል። ዩናይትድ ስቴትስ ከዚህ ቀደም በተደጋጋሚ የግድቡ ደህንነት ሁኔታዎች ሳይጠኑ ውሃ ሙሌት መጀመር የለበትም የሚል አቋም ይዛ እንደነበረ የውስጥ ምንጮችን ጠቅሰው ከቀናት በፊቶች ተዘግቦ ነበር። በሌላ በኩል በአሜሪካ የኢትዮጵያ አምባሳደር የሆኑት አቶ ፍጹም አረጋ አሜሪካ ለኢትዮጵያ ልትሰጥ አቅዳው የነበረው የገንዘብ ድጋፍ እንዳይሰጥ የተደረገው በጊዜያዊነት ነው ሲሉ በትዊተር ገጻቸው ላይ ሰሞኑን መልእክት ማስፈራቸው ይታወቃል። ይሁንና የትራምፕ ድርጊት ያስቆጣቸው ታዋቂው የሰብአዊ መብት ተሟጋች ጄሲ ጃክሰን ለፕሬዝዳንት ትራምፕ አስተዳደር በኢትዮጵያ ላይ የሚያደርገውን ተጽዕኖ በማውገዝ ደብዳቤ መጻፋቸውን ነው ለማወቅ የተቻለው። አፍሮ አሜሪካዊ የሰብአዊ መብት ተሟጋች ጄሲ ጃክሰን በዚሁ ደብዳቤያቸው ላይ ትራምፕ በኢትዮጵያ ላይ የሚወስደውን ይህንን የገንዘብ ክልከላ እርምጃ ተቃውመውታል። ውሳኔውም እንዲታጠፍ መልእክታቸውን አስፍረዋል ተብሏል። የችሎት ዜና። ፖሊስ በአስራት ጋዜጠኞች ላይ አለኝ የሚለው መረጃ ለጳጉሜ 2 ካላቀረበ ጋዜጠኞቹን እንደሚፈታ ፍርድ ቤት አስታወቀ። የጳጉሜ 2ቱ ቀጠሮ የመጨረሻ ቀጠሮ መሆኑንም ለማወቅ ተችሏል። ፖሊስ ለዛሬ ነሐሴ 29 2012 ዓ.ም በአስራት ጋዜጠኞች ላይ አለኝ የሚለውን መረጃ እንዲያቀርብ ቀጠሮ ተሰጥቶት የነበረ ቢሆንም ሳያቀርብ ቀርቷል። በዛሬው ችሎት ፖሊስ ተጨማሪ 14 ቀን እንዲሰጠው የጠየቀ ሲሆን የተከሳሾቹ ጠበቃ ፖሊስ በተደጋጋሚ እያስቀጠረ መረጃ ማቅረብ አለመቻሉን ጠቅሰው ተቃውመዋል። ፍርድ ቤቱም ፖሊስ ለጳጉሜ 2 2012 ዓ.ም አለኝ የሚለውን ማስረጃ እንዲያቀርብ ተጨማሪ 3 ቀን ብቻ ሰጥቶታል። በዚህ 3 ቀን መረጃዎቹ ተጠናክረው የማይቀርቡ ከሆነ የመጨረሻ ውሳኔ እወስናለሁ ብሏል ችሎቱ። የጦር መሳሪያ ተያዘ። በወረባቡ ወረዳ አረባቲ 2359 የክላሽንኮቭ ጥይት በህገወጥ መንገድ ሲዘዋወር ተይዟል። በወረባቦ ወረዳ መነሻውን ጭፍራ ያደረገ ኮድ 3 አዲስ አበባ 74585 የሆነ አይሱዙ ወደ ወረባቡ ሲገባ አረባቲ ኬላ በአማራ ልዩ ኃይል በተደረገ ፍተሻ 2359 የክላሽንኮቭ ጥይትና 101 የሰሜን ክላሽ ካዝና በቁጥጥር ስር መዋሉን የወረዳው ኮሚኒኬሽን ቢሮ አስታውቋል። በሰዓቱ ተጠርጣሪዎቹ የተያዙ ሲሆን ገንዘብ በመስጠት ለመደራደር ቢሞክሩም የጸጥታ ኃይሉ ይህንን የተጠርጣሪዎቹን ድለላ ሳይቀበል ህገወጥ የጦር መሳሪያውንና ተጠርጣሪዎቹን በቁጥጥር ስር መዋል ችሏል። የሳን ሆዜው በዓል እንደማይከበር ተገለጸ። በደምና በአጥንት የተዋጀውና የተከበረውን የጥቁሮች የአንድነት መለያ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችንን በክብር አብረን የምንሰቅልበት የሳን ሆዜው 16ኛው የሰንደቅ ዓላማ በዓል ዘንድሮ በኮሮና ሳቢያ አይካሄድም ሲል በአሜሪካን የኢትዮጵያውያን ካውንስል አስታወቀ። የሰንደቅ ዓላማ ቀኑ የሚከበርበት ሁኔታ ዘንድሮ በዓለም አቀፉ ወረርሽኝ ኮሮና ምክንያት ባይኖርም ነገር ግን ሁሉም ኢትዮጵያውያንና አሜሪካውያን በያሉበት ቀኑን በማስታወስ አስበውት እንዲውልም ካውንስሉ ጠይቋል። በየዓመቱ በካሊፎርኒያ ግዛት በሳን ሆዜ ከተማ የኢትዮጵያውያን አዲስ ዓመት በማስመልከት ለ15 ዓመታት በማከታተል ለሳምንት በክብር የሚውለበለበው ዘንድሮ በኮሮና ምክንያት እንደማይከበር ወደሚቀጥለው ዓመት መተላለፉን ከኢትዮጵያውያን አሜሪካ ካውንስል የተገኘው መረጃ ያመላክታል። እንደሚታወቀው በየዓመቱ በአሜሪካን ሀገር የሚገኙ ኢትዮጵያውያን በኢትዮጵያውያን ካውንስል መሪነት በመሰባሰብ አዲስ ዓመትን ምክንያት በማድረግ የኢትዮጵያን ሰንደቅ ዓላማ ለሳምንት ያህል እንዲውለበለብ በማድረግ ከከተማዋ ከንቲባ ጋር በመሆን የሚያከብሩት ደማቅ በዓል መሆኑ ይታወቃል። ህወሓት ይታገድልን በሚል ሰልፍ ተካሄደ። በትናንትናው ዕለት በፌዴሬሽን ምክር ቤት በር ላይ የተቃውሞ ሰልፍ እንደተካሄደ መንጎል ቲዩብ በስፍራው ተገኝቶ ሁነቱን ተከታትሎታል። በዚሁ ሰልፍ ላይ የራያ፣ የዋጅራት፣ የወልቃይት አማራ ማንነት ይመለስ፣ የትህነግ ምርጫ ህገወጥ ስለሆነ ይታገድ የሚሉና ሌሎች መፈክሮችም ተይዘው ነበር። የሰልፉ አስተባባሪዎች እንደገለጹት የፌዴሬሽን ምክር ቤት በሚያደርገው አስቸኳይ ስብሰባ ላይ ተገቢውን ትኩረት ሰጥቶ እንዲመክርበትና የህወሓትን ህገወጥ ምርጫ በማስቆም እርምጃ እንዲወስድ ለማስገንዘብ መሆኑን ጠቅሰዋል። ሰልፈኞቹ በዋና አስተባባሪዎች የተመራና በትግራይ ክልል በማንነታቸው የተጨፈለቁ ብሔሮች ማንነት እንዲከበርና በህገወጥ መንገድ የተወሰዱ መሬቶችና ማንነቶች እንዲመለሱ የሚደረገው ትግል አካል እንደሆነና መንግስት ለጉዳዩ የሚያሳየውን ቸልተኝነት በመቃወም ትኩረት እንዲሰጠውና አፋጣኝ እርምጃ እንዲወስድ የሚጠይቅ ነበር። የተለያዩ መፈክሮችንም በወቅቱ ሰላማዊ ሰልፍ አድራጊዎቹ ይዘው መውጣታቸውን ለማወቅ ተችሏል። የፌዴሬሽን ምክር ቤትና የህወሓት ፍጥጫ። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የፌዴሬሽን ምክር ቤት አምስተኛ የፓርላማ ዘመን አምስተኛ ዓመት የስራ ጊዜ አስቸኳይ ስብሰባ ነሐሴ 30 2012 ዓ.ም ከጠዋቱ 2 ሰዓት ተኩል ጀምሮ ይካሄዳል ተብሎ ይጠበቃል። የፌዴሬሽን ምክር ቤት አስቸኳይ ስብሰባው ነሐሴ 30 መካሄዱን ጠቅሶ ለስብሰባው የምክር ቤቱ አባላት ነሐሴ 29 ቀን 2012 ዓ.ም በፌዴሬሽን ምክር ቤት ጽሕፈት ቤት በመገኘት ሪፖርቱ እንዲያደርጉ አስታውቆ ነበር። ይሁን እንጂ የፌዴሬሽን ምክር ቤት ለነገ የጠራው አስቸኳይ ስብሰባ አጀንዳው ካልተነገራቸው የትግራይ ተወካዮች እንደማይሳተፉ የክልሉ ምክር ቤት አስታውቋል። የስብሰባው አጀንዳ ካልታወቀ የትግራይ ክልል ተወካዮች እንደማይገኙ የክልሉ ምክር ቤት ነሐሴ 27 ቀን 2012 ዓ.ም ለፌዴሬሽን ምክር ቤት በጻፈው ደብዳቤ ማሳወቁን የትግራይ ክልል ኮሚኒኬሽን ቢሮ በፌስቡክ ገጹ ላይ ይፋ አድርጓል። በፌዴሬሽን ምክር ቤት የክልሉ ተወካዮች አጀንዳውን አውቀው ሳይዘጋጁ መሳተፍ እንደማይችሉ ነው በደብዳቤው ላይ የተገለጸው። በትግራይ ክልል ሊካሄድ የታሰበውን ምርጫ ለማስቆም በፌዴሬሽን ምክር ቤት የሚተላለፍ ማንኛውም ውሳኔ እንደ ጦርነት አዋጅ እንደሚቆጠር የትግራይ ክልላዊ መንግስት ስራ አስፈጻሚ ኮሚቴ ባወጣው መግለጫም አስታውቋል። መግለጫው የወጣው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የፌዴሬሽን ምክር ቤት ከቀናት በፊት ቅዳሜ የሚካሄድ አስቸኳይ ስብሰባ መጥራቱን አስመልክቶ ነው። የፌዴሬሽን ምክር ቤት ለአባላቱ ባስተላለፈው ጥሪ ላይ አምስተኛ የፓርላማ ዘመን አምስተኛ ዓመት የስራ ጊዜ አስቸኳይ ስብሰባ ነሐሴ 30 2012 ዓ.ም እንደሚካሄድ ከማሳወቅ ውጭ በምን አጀንዳ ላይ ውይይት እንደሚካሄድ የገለጸው ነገር ባይኖርም፣ የትግራይ ክልል ስራ አስፈጻሚ በክልሉ በሚካሄድ ምርጫ ላይ የሚሰጥን ውሳኔ እንደማይቀበለው ከወዲሁ አሳውቋል። የክልሉ ስራ አስፈጻሚ መግለጫ የፌዴሬሽን ምክር ቤት የጠራውን አስቸኳይ ስብሰባ ያልተለመደና አጀንዳው የማይታወቅ ሲል ቢጠቅሰውም፣ በትግራይ የሚካሄደው ምርጫን የሚመለከቱ ውሳኔዎች ሊተላለፉ እንደሚችሉ ባስቀመጣቸው ሀሳቦች አመላክቷል። የስራ አስፈጻሚው መግለጫው እንዳለው፣ ምርጫውን ለማስቆም ወይም ለማደናቀፍ የፌዴሬሽን ምክር ቤት የሚወስደው ማናቸውም ውሳኔ እንደ ጦርነት አዋጅ ይቆጠራል ከማለቱ በተጨማሪ፣ በዚህ ምክንያት ለሚፈጠር ችግር ተጠያቂው የፌዴሬሽን ምክር ቤትና ጠቅላይ ሚኒስትሩ መሆናቸው ሊታወቅ ይገባል ሲል ገልጿል። የኮሮና ክትባትና አፍሪካ። አፍሪካ 220 ሚሊዮን ዶዝ ክትባት እንደምታገኝ የዓለም ጤና ድርጅት አስታወቀ። የዓለም ጤና ድርጅት ይፋ እንዳደረገው ከሆነ፣ የተረጋገጠው የኮሮና ቫይረስ ክትባት ከተገኘበት ጊዜ አንስቶ የመጀመሪያ ዙር ቢያንስ 220 ሚሊዮን ክትባት አፍሪካ እንደምታገኝ አስታውቋል። የዓለም ጤና ድርጅት የአፍሪካ መርሃ ግብር ዋና ኃላፊ ሪቻርድ ማሂጎ የመጀመሪያ ዙር የክትባት መድኃኒት ተደራሽ የሚሆነው ለጤና ባለሙያዎችና ተጋላጭ ለሆኑ የማህበረሰብ ክፍሎች እንደሆኑ አስታውቋል። የ1.3 ቢሊዮን ሕዝቦች መኖሪያ በሆነችው አፍሪካ የአህጉሩ 54 ሀገራት የክትባት መድኃኒቱን ለማግኘት ፍላጎት ማሳየታቸውን ሪቻርድ ሚሂጎ ተናግረዋል። በኮቫኤክስ ዓለም አቀፍ የኮሮና ቫይረስ የክትባት መድኃኒት ምርምር ጥምረት 2 ቢሊዮን ዶዝ መድኃኒት ለመግዛት ውሳኔ ላይ የደረሰ ሲሆን፣ ዘጠኝ መድኃኒቶች በእጩነትም ተመርጠዋል ተብሏል። የተከበራችሁ የመንጎል ቤተሰቦች፣ የዕለቱ ዜናዎች በዚሁ አበቃ። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ። አዳዲስና ወቅታዊ መረጃዎች በፍጥነት ይደርሶታል።